የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱጌም የጥምቀት በዓልን አስመልክተው መግለጫ ሰጥተዋል። ከንቲባው በሰጡት መግለጫም በዓሉ በከተማዋ በሰላማዊ መንገድ እንዲከበር በቂ ዝግጅት ስለመደረጉም አንስተዋል።
የክርስትና እምነት ተከታዮች እንኳን ለታላቁ ጥምቀት በዓል በሰላም አደረሳችሁ አደረሰን ለማለት ፈልጋለሁ። ይህንን ታላቅ በዓል በሚገባ ለማክበር ከተማ አስተዳደሩ የሚያስፈልገውን ሁሉ ዝግጅት አጠናቋል። እንደምታውቁት በከተማችን በርካታ ሃይማኖታዊና ባህላዊ ክብረ በዓላት አሉ። እነዚህም በዓላት ከዚህ በፊት በነበረን ተሞክሮ በተሻለ ሁኔታ፣ በተሳካ፣ በተረጋጋ ሁኔታ ብዙ እንግዶችን በመቀበል ስናከብር ቆይተናል።
እንደ ከዚህ ቀደሙ ሁሉም በከተማዋ በዓሉን የሚያከብሩ ምዕመናን ያለምንም ስጋት እንዲያከብሩና ቆይታቸው ያማረ እንዲሆን ለማስቻል ከጸጥታ አካላት ጋር በቂ ውይይት ስለመደረጉም አንስተዋል።
እነዚህ በዓላት ሲከበሩ ወደ ከተማችን የሚመጡ እንግዶች የሚፈልጉትን አገልግሎት አግኝተው በሚፈልጉት አኳኋን በዓላትን አክብረው እንዲሄዱ፣ ሃይማኖታዊ ክንዋኔን ሲያካሂዱም በተረጋጋ ሁኔታ ያለምንም ስጋት በጥሩ ሁኔታ እንዲያከብሩ ዝግጅት ተደርጓል። ስለዚህ ይህንን በዓል በተሳካ ሁኔታ ለማካሄድ ለማክበር ከተማችን ውስጥ አስፈላጊውን ሁሉ ዝግጅት ስላደረግን፣ በተለይ በጸጥታው በኩል አስፈላጊ የሆኑ ዝግጅቶች፣ ውይይቶች ከከተማችን አገልግሎት ሰጪ ተቋማት ጋርም እንደዛው አስፈላጊውን ሁሉ ውይይትና ዝግጅት ስላደረግን በዓሉ በተሳካ ሁኔታ ይከበራል ብለን እናምናለን። ስለዚህ በዓሉን ለመታደም የሚመጡ የመጡም እንግዶቻችን በዓሉን በተረጋጋ ሁኔታ በተሻለ ሁኔታ እንዲያከብሩ በዚህ አጋጣሚ ጥሪዬን አቀርባለሁ።
በዓሉ በአማረ መልኩ እንዲካሄድ በከተማዋ ውበትና ጽዳት ላይ የተሰማሩ አካላትንም ምስጋና አቅርበዋል።
ከተማ አስተዳደሩ ከተማውም በዓሉን በሚመጥን ሁኔታ ያማረ እንዲሆን፣ ውብ እንዲሆን ከተማውን የማሳመር ስራ በሚገባ ሰርቷል። ስለዚህ ጎዳናዎቻችን በጣም አምሮ ተውቦ እንግዶቻችን በዓሉን ሲያከብሩ በተሳካ ሁኔታ እንዲያከብሩ የሚጋብዙ ሆኖ ተዘጋጅቷል። ስለዚህ ለዚህም ለከተማችን ወጣቶች፣ ለከተማችን ሰራተኞች፣ በየአካባቢው ላሉ አካላት ምስጋናዬን አቀርባለሁ። ስለዚህ የዘንድሮ በዓል በሚገባ ሐዋሳን የሚመጥን፣ ሐዋሳን በዓለም ገበያ የሚያሳይ፣ ለኢትዮጵያውያን ሐዋሳን በሚገባ የሚያሳይ ይሆናል ብዬ አስባለሁ። በዚህ ሁኔታ ተዘጋጅተናል። በዓሉ የሰላም፣ የብልጽግና፣ የፍቅር፣ የአንድነት እንዲሆን እንመኛለሁ።